ይህን ግዳጅ ለመፈጸም ብቃት አለን የሚሉ ወታደሮች በፈቃደኝነት እንዲመዘገቡ ተጠየቀ። ጆን ውድስ ይህ ዕድል ሊያመልጠው አልፈለገም። በኖርማንዲ ያየው አሰቃቂ ሞትና በደቂቃዎች ውስጥ የሚጠፋው ሕይወት ስለዘገነነው ከዚያ ለማምለጥ ብሎ ነው የሰቃይነት ሥራ መደቡን የተቀበለው የሚሉ አስተያየት ሰጪዎች ከፍርሃት ጋር አያይዘውበታል። በማንኛውም ምክንያት ቢሆን ጆን ውድስ የስቅላት ቅጣት በማስፈጸም የሥራ መደብ ለመቀጠር በፈቃደኝነት ተመዘገበ። በምዝገባውም ላይ ቴክሳስና ኦክላሃማ በሁለት ሰዎች ላይ የስቅላት ቅጣት ያስፈጸመ መሆኑን በመጥቀስ የሥራ ልምዱን ከፍ ለማድረግ ሞክሯል። ጊዜው የጥድፊያና ሥራውን ብዙዎች የማይፈልጉት በመሆኑ የጆን ውድስን ፈቃደኝነት ያለምንም ማጣራት አዛዦቹ ተቀበሉት እንጂ ስለ ሥራ ልምዱ የተናገረው ውሸቱን ነበር። ከዚያ በፊት የስቅላት ቅጣት አስፈጽሞ አያውቅም። የኦክላሃማ ግዛት ከ1908 ዓ.ም. ጀምሮ ሞት የተፈረደባቸውን የምትቀጣው በኤሌክትሪክ ስለነበር ጆን ውድስ አስፈጽሜያለሁ በሚልበት ጊዜ የስቅላት ቅጣትን አትጠቀምም ነበር። ቴክሳስ ጥፋተኞችን በስቅላት መቅጣት የተወችው ጆን ውድስ ገና የ12 ዓመት ልጅ በነበረበት ጊዜ ነው። ጆን ውድስ ያቀረበው የሥራ ልምድ እውነት መሆኑ ወይም አለመሆኑን ለማጣራት ቀላል ቢሆንም መኮንኖቹ ግን የማጣራት ፍላጎት አልነበራቸውም። ምክንያቱም ብዙዎች የማይፈልጉትን ሥራ በፈቃደኝነት የሚሠራው ሲገኝ ግልግል ነው። በዚያም አለ በዚህ ጆን ውድስ ለሥራው ብቁ ነው ተብሎ የመጋቢ 50 አለቃነት ማዕረግ ተሰጥቶት ከ50 ዶላር የወር ደመወዝተኛነት ወደ 138 የአሜሪካን ዶላር ደመወዝተኝነት አድጎ ፓሪስ ውስጥ ወደሚገኘው የአሜሪካ ወታደራዊ እስር ቤት ተዛወረ። የሃምሳ አለቃ ጆን ውድስ በወታደራዊ እስር ቤት ከተዛወረ በኋላ በፈረንሳይ በተለያዩ ቦታ ታስረው በነበሩ 34 ፍርደኞች ላይ የስቅላት ቅጣቱን በተሳካ ሁኔታ ፈጸመ። በዚያ የሥራ አፈጻጸሙ የተማመኑበት አለቆቹም ከፍ ላለ ሥራ አጩት። የባለ ቃል ኪዳኑ ጦር የጀርመንን ግዛት እየተቆጣጠረና የጦር ወንጀለኞችን መያዝ ሲጀምር የተሰየመው ፍርድ ቤት አጥፊዎች ባላቸው ላይ የሞት ቅጣት ውሳኔ ማሳለፍ ጀመረ። ቅጣቱም በስቅላት ስለነበር 50 አለቃ ጆን ውድስም ከፈረንሳይ ጀርመን ወዳለው ምድብ እንዲዛወር ትእዛዝ ደረሰው። ጆን ውድስ በጀርመን ምድር የመጀመሪያውን ሥራውን ያሟሸው አሜሪካዊውን መቶ አለቃ ሌስተር ሩስን ገድለዋል ተብለው የተፈረደባቸውን ሦስት ጀርመኖችን በመስቀል ነበር። ከጥቂት ወራትም በኋላ በአሜሪካ የአየር ኃይል የጦር ሰፈር ሰርገው ጥቃት ባደረሱት አምስት ጀርመኖች ላይ ስቅላቱን አስፈጽሟል። ምንም እንኳን ጆን ውድስ የስቅላት ቅጣቱን በብቃት የሚያስፈጽም ቢሆንም እስከዚያ ጊዜ ድረስ ብዙም የሚታወቅ አልነበረም። ጀርመን ከገባ ከጥቂት ወራት በኋላ በጊዜው ስምና ዝና የነበራቸውን የናዚ የጦር ወንጀለኞችን ቅጣት እንዲያስፈጽም በመመረጡ ግን ዝነኛ ሆነ። በኑረምበርግ ችሎት የፍርድ ሂደታቸው ይታይላቸው የነበሩትን የናዚ የጦር ወንጀለኞች የቅጣት ውሳኔ ጆን ውድስ እንዲያስፈጽም የመረጠው መቶ አለቃ ሳታንላይ ቲልስ ነበር። መቶ አለቃው የኑረምበርጉን ችሎት ከሚያመቻቹት አንዱ ሲሆን ጆን ውድስ በጀርመኖቹ ላይ የስቅላት ቅጣቱን ሲያስፈጽም በማየቱ ቀጣዩን ተግባር በብቃት እንደሚወጣ አመነበት። ይህ አጋጣሚ ለጆን ውድስ ዝነኛነቱን አመጣለት። በክፉም ይሁን በደግ ዝነኛ የሆነ ሰው አብሮ ያሉትንም ዝነኛ ያደርጋል። ስለዚህ ዝነኞቹ የናዚ ከፍተኛ የጦር ወንጀለኞች የ50 አለቃ ጆን ውድስንም ዝነኛ አደረጉት። ጀርመን በጦር ኃይል ከተያዘች በኋላ ከፍተኛ ወንጀል የፈጸሙት የናዚ አመራሮች ከየቦታው ተለቀሙ። አንዳንዶች ራሳቸውን ሲገድሉ፣ ሌሎች ተሰወሩ። በሕይወት ተገኝተው ለፍርድ ከቀረቡት ውስጥም የሂትለር ምክትልና የኤስኤስ ፖሊስ አዛዥ ኸርማን ጎሪንግ፣ የውጭ ጉዳይ ሚኒስትሩና ማርሻል ኬትል ይገኙበታል። በኑረምበርጉ ችሎት ከቀረቡት 24 የናዚ ከፍተኛ አመራሮች መካከል በ12ቱ ላይ የሞት ፍርድ ተፈረደባቸው። የሶቪየት ኅብረት፣ የእንግሊዝ፣ የአሜሪካና የፈረንሳይ ዳኞች የሞት ቅጣት ያስተላለፉት በ12ቱ የናዚ ሹማምንት ላይ ቢሆንም በሁለቱ ላይ በትእዛዙ መሠረት ተፈጻሚ አልሆነም። በሌለበት ሞት የተፈረደበት ማርቲን ቦርማን ጠፍቶ የነበረ ሲሆን ሄርማን ጎሪንግ ደግሞ ደብቆ የያዘውን የመርዝ ኪኒን ውጦ በዋዜማው ሞቶ በመገኘቱ ነበር። ፈረንሳዮቹ ዳኞች ወታደራዊ አዛዥ የሆኑት ጎሪንግ፣ ኬትልና ጂድል በወታደር ደንብ በሚፈቅደው መሰረት በጥይት ተደብድበው እንዲገደሉ የቅጣት ውሳኔ አቅርበው ነበር። ይሁንና የሶቪየት ኅብረት ዳኞችና ሰብሳቢው ተከሳሾቹ ሰውን በጅምላ የጨረሱት ከወታደራዊ ስነ ምግባር ውጭ ስለሆነ እንደ ወታደር ጥፋተኛ በጥይት ሊገደሉ አይገባም፣ በስቅላት ይቀጡ ስለተባለ ይኸው ሐሳብ ተደግፎ በስቅላት የሚቀጡ ሆነዋል። ጆን ውድስ የስቅላት ቅጣቱን የሚያስፈጽምበት የኑረምበርግ ማረሚያ ቤት ጂምናዚየም የነበረው ነው። በዚያን ጊዜ ግድግዳዎቹ የቆሸሹ፣ ላይን ደስ የማይል ክፍል እንደነበረ ተመርጠው ከገቡት ጋዜጠኞች ውስጥ የታይም ዘጋቢ ጽፎታል። በክፍሉ ውስጥ 10 የሚሆኑ አምፖሎች ደብዛዛ ብርሃናቸውን ፈንጥቀዋል። ከአንዱ ጫፍ በኩል እንደ መድረክ ከፍታ ቦታ ተሰርቶ በመካከሉ በቅርጽ የተሠራ የመስቀያ እንጨት ቆሟል። በእንጨቱ መካከል በወፍራሙ የተገመደው ባለሸምቀቆ ገመድ ተንጠልጥሏል። በመስቀያው እንጨት መካከል 1 ሜትር በ1.50 ስፋት ያላት አንድ ቦታ ስትነካ የምትከፈት መዝጊያ የተገጠመላት ክፍት ቦታ አለች። 50 አለቃ ጆን ውድስ ከመድረኩ ላይ የተሟላ ወታደራዊ የደንብ ልብሱን ለብሶ ከመስቀያው እንጨት አጠገብ ይቆማል። አሜሪካኖች battle dress፣ የውጊያ ልብስ የሚሉትን ገበርዲን ጃኬትና ሱሪ ከነሸሚዙና ክራቫቱ አሟልቶ ይለብሳል። መለዮውንም ያደርጋል። እንደዚያ ሆኖ ሲያዩት ለታላቅ ወታደራዊ ሰልፍ የተመረጠ ይመስላል እንጂ የስቅላት ቅጣት የሚፈጽም አይመስልም። 50 አለቃ ውድስ የተመደበበትን ሥራ በኃላፊነት ስሜትና በወታደራዊ ሥርዓት ለመፈጸም እንደ ተዘጋጀ ነው የሚያምነው። ስለዚህ የተሟላ የደንብ ልብሱን ይለብሳል። ጥቅምት 6 1938 ዓመተ ምህረት የሄርማን ጎሪንግ ራሱን መግደል ያሰጋቸው የእስር ቤቱ ዘበኞች 10ሩንም ወንጀለኞች በካቴና እንዲታሰሩ አድርገው ቅጣቱ በቶሎ እንዲፈጸም አዘዋል። ጋዜጠኞችና አቃቢ ሕጎች ከመድረኩ ዝቅ ብለው ተቀምጠዋል። በመስቀያው እንጨት አጠገብ አንድ ካህን ቆመዋል። ወንጀለኞቹ ቅጣታቸውን ለመቀበል እጃቸው የኋሊት ታስሮ ተራቸውን ይጠብቃሉ። 50 አለቃ ጆን ውድስ ከረዳቱ የሚሊተሪ ፖሊስ ዮሴፍ ማልታ ጋር ሆነው በተጠንቀቅ ሆነው ይጠብቃሉ። ከሌሊቱ 7 ሰዓት የመጀመሪያው ተሰቃይ ደረሰ። የመጨረሻው ቃል እንዲናገር ተፈቀደለት። ካህኑ ለነፍሱ አምላክን ይቅርታ ጠይቀው ሲያበቁ 50 አለቃ ውድስ በወፍራሙ የተገመደውን ሲባጎ ባንገቱ ውስጥ አጠለቀው፣ ሸምቀቆውንም ሸመቀቀው። ወዲያው ተሰቃዩ የቆመበትን ንጣፍ ሲነካ ወደ ታች ወርዶ ተንጠለጠለ። 50 አለቃ ውድስ መሞቱን ሲያረጋግጥ ሸምቆቆውን አውልቆለት ከረዳቱ ዮሴፍ ማልታ ጋር ወደ ሬሳ ሳጥን ያስገባዋል። በዚህ አይነት 10ሩም ሰማይና ምድር ይንቀጠቀጥላቸው ይመስሉ የነበሩት የሂትለር ሹማምንት በጆን ውድስ እጅ የስቅላት ቅጣቱ ተፈጸመባቸው።